ስለ ሙናፊቆች አላህ ስብሓነሁ ወተዓላ ሲናገር እንዲህ ይላል ሱራ ተውባ ላይ፣ ومنهم من عاهد الله لئن آتانا من فضله لنصدقن ولنكونن من الصالحين። ስለ ሙናፊቅነት በጣም ብዙ ነገር ሰምታችሁ ሊሆን ይችላል። ኒፋቅ የሚባለው ነገር ሁለት አይነት ነው። نفاق عقدي ونفاق عملي። አስተሳሰባዊ እምነታዊ የሆነ ኒፋቅና ስራዊ ተግባራዊ የሆነ። አብዛኞቻችን ጀዝም ማድረግ እንችላለን፣ መቁረጥ እንችላለን። ማለትም ኒፋቅ ዓቀዲ፣ ይሄ እምነታዊ የሆነ የሚባለው ኒፋቅ እስልምናን ከላይ ሸፍኖ በውስጡ ክህደትን አስፍኖ ያለ የሚባለው የኒፋቅ አይነት ሁላችንም ላይ የለብንም። ምክንያቱም لا إله إلا الله محمد رسول الله ብለናል። በጣም ከባዱ በጣም አደገኛው ግን ኒፋቁን ዓመሊ የሚባለው ስራዊ የሆነው ኒፋቅ ነው። ይህም ምንድን ነው? ለአላህ ስብሓነሁ ወተዓላ የገባነውን ቃል ኪዳን ማፍረስ ማለት ነው። ስለ ሙናፊቆች አላህ ስብሓነሁ ወተዓላ ሲናገር እንዲህ ይላል ሱራ ተውባ ላይ፣ ومنهم من عاهد الله لئن آتانا من فضله لنصدقن ولنكونن من الصالحين። ከእነሱ መካከል አለ አላህ ስብሓነሁ ወተዓላ ከጸጋው ለእኛ የሰጠን እንደሆነ ሰደቃ የምናወጣ እንዲሁም ከደጋጎች የምንሆን እንሆናለን ብለው ቃል የገቡ፣ አላህን ቃል የገባ፣ عاهد الله። አላህ መልሶ ምን ይላል? فلما آتاهم من فضله بخلوا به وتولوا وهم معرضون። አላህ ስብሓነሁ ወተዓላ ጸጋውን በሰጣቸው ጊዜ ስስታም ሆኑ፣ ሰሰቱ። وتولوا وهم معرضون፣ ዞር ያሉ ሲሆን ከእሱ ጸጋ እሱን ከመካደም፣ አላህን ከማምለክ፣ አላህን ከማስደሰት ሸሹ ይላል። فأعقبهم نفاقا في قلوبهم፣ አላህ ስብሓነሁ ወተዓላ ልቦናቸው ላይ ኒፋቅን ወሸቀባቸው፣ አስከተለላቸው ይላል። የሙእሚኖችን ባህሪ ሲናገር ደግሞ እንዲህ ይላል፣ من المؤمنين رجال صدقوا ما عاهدوا الله عليه፣ ከምእመናን ቃል የገቡትን ለአላህ ስብሓነሁ ወተዓላ የሞሉ አሉ። ይህ ነው በጣም ከባዱ። እንግዲህ ለአላህ የገባነውን ቃል እየሞላን ነው ወይ? ለበለዚያ ኒፋቅ ኢምቲሓኑ እዚህ ጋር ናት ፈተናዋ። ራሳችን ሰላም አለይኩም።